Road Light Ministry ቤተ ክርስቲያንና የድኅረ ዘመናዊነት ተግዳሮቶች በሚል መሪ ቃል ዓመታዊ መርሃ ግብሩን አካሄደ። ሰኔ 28 ቀን 2017 ዓ.ም ባምቢስ በሚገኘው መካነ ኢየሱስ ቤተ ክርስቲያን የ Road Light Ministry አገልጋዮችና ተጋባዥ እንግዶች በተገኙበት የተካሄደ ሲሆን፣ የዕለቱንም መርሃ ግብር በጸሎት ፓስተር አስፋወሰን ደምሴ አስጀምረው አምልኮተ ዝማሬውን በመምራት እህት በረከት አራርሳ መርታለች። በዚሁ ዕለት ተጋባዥ እንግዶችና የሚኒስትሪው አገልጋዮች ንግግር ያደረጉ ሲሆን፣ በዚህም ፓስተር ነቃ ጥበብ መኮንን ለታዳሚያን የእንኳን ደህና መጣችሁ መልእክታቸውን ካስተላለፉ በኋላ የ Road Light Ministry የ11 ዓመታት ጉዞና እያከናወነ ያሉትን ተግባራት እንዲሁም የሚኒስትሪውን ግቦች አብራርተዋል። በመቀጠልም በ Road Light Ministry አዘጋጅነት የተደረሰው Road Light መጽሔት ቁጥር 1 በሚኒስትሪው አገልጋዮችና በተጋባዥ እንግዶች የምረቃ መርሃ ግብሩ ተከናውኗል። መጽሔቱ ቤተ ክርስቲያንና የድኅረ ዘመናዊነት ተግዳሮቶች፣ የሂሳብ መዝገብ አያያዝ ተግዳሮቶች፣ ፖለቲካ፣ ቤተ ክርስቲያንና ፖለቲካ ምንና ምን ናቸው? ቤተ ክርስቲያን ምንድናት? ዓላማዋስ? ቤተ ክርስቲያንና ፖለቲካ ያላቸው መስተጋብር ምንድን ነው? እንደ ግለሰብ፣ እንደ አማኝ፣ እነዚህንና መሰል ጉዳዮች በስፋትና በጥልቀት ተዳሰዋል። በመጽሔት ምረቃ መርሃ ግብሩ ላይ ጥናታዊ ጽሑፋቸውን ያቀረቡት ፓስተር የኋላሸት ካሳ መሪነት በእግዚአብሔር ቤት ውስጥ ምን ያህል ቦታ ይዟል? ቤተ ክርስቲያን ፖለቲካ ውስጥ ያላት ሚና ምንድን ነው? የፌሚኒዝም እንቅስቃሴና ሌሎችም መሰል ጉዳዮችን ያነሱ ሲሆን፣ በመርሃ ግብሩ ላይ የእግዚአብሔርን ቃል ያመጡትን ፓስተር አስፋወሰን ደምሴ አገልግሎት በሚል መሪ ቃል ያገለገሉ ሲሆን፣ ከአገልግሎት በፊት ሕይወት ይቀድማል፣ አገልግሎት ሁለንተናዊ ነው፣ የእግዚአብሔርን ፈቃድና ሀሳብ ለማስፈጸምም ተጠርተናል ሲሉ ተደምጠዋል። በመቀጠልም የውይይት ጥናታዊ ጽሑፋቸውን የ Road Light Ministry ዳይሬክተር ፓስተር ይሄይስ ታደሰ ያቀረቡ ሲሆን፣ በጥናታቸው ስለ ቤተ ክርስቲያንና የድኅረ ዘመናዊነት ተግዳሮቶች አብራርተዋል። መፍትሄውም እውነተኛና ልባዊ ንስሐ መግባት፣ የእውነትን መሰረቶች መፈተሽ፣ ለሀገራዊ እውቀት እውቅና መስጠት፣ ከሁሉ አስቀድሞ መጽሐፍ ቅዱስን ቅድሚያ መስጠትና የደቀ መዝሙር የሕይወት ዘይቤን መከተል፣ ለመንፈስ ቅዱስ ተገቢውን ስፍራ መስጠት ያሻልም ብለዋል።
አመሰግናለሁ። Road Light Ministry የተመሰረተው በ2006 ዓመተ ምህረት ነው። የተመሰረተበት ዋና ምክንያት ወይም አመሰራረቱ በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ዙሪያ ያሉ ዘርፈ ብዙ ችግሮች አሉ። ህብረተሰቡ የሚነጋገርባቸው፣ እኛም የምንወያይባቸው፣ የሚታዩም ውጤት ያላቸው እና እነዚህ ነገሮች ምንድን ነው መንስኤያቸው በሚል ስንጸልይ ስናስብ ብዙ ቆይተን ነበር። ችግሮቹ ውጫዊና ውስጣዊ ተብሎ በሁለት የተከፈለ ነው። ውጫዊው ተግዳሮት ዛሬ እንደሰማነው የድህረ ዘመናዊነት ተግዳሮት እና ሌሎችም ተግዳሮቶች አሉ። ነገር ግን በጣም ወሳኙ ውስጣዊ ተግዳሮት ነው እና እነዚህ ተግዳሮቶች ምንድን ናቸው ብለን ስንለይ የእግዚአብሔር መንግስት ህይወት፣ አስተሳሰብ ስፍራ አጥቷል በቤተ ክርስቲያን ውስጥ። ስለዚህ የሆነውን ሆነናል። የደቀ መዝሙርነት ህይወት፣ ሰዎችን ደቀ መዝሙር ማድረግ፣ ራሳችንን በየጊዜው ደቀ መዝሙር የመሆን ህይወት ጎሏል። ሌላው ደግሞ መጽሐፍ ቅዱሳዊ መሪነት በቤተ ክርስቲያን ውስጥ በተገቢ መንገድ ስለማይተገበር አሁን ላለንበት ውድቀት ወይም አሁን ላለንበት የቁልቁለት መንገድ ዳርጎናል። እነዚህ ሶስት ነገሮች ላይ ብንሰራ ብንጸልይ ነገሮችን እንደገና መመለስ ይቻላል በሚል ነው። የእግዚአብሔር መንግስት ደቀ መዝሙርነትና መሪነት ነው ሞቷችን እና በዛ መንገድ ነው እንግዲህ ቤተክርስቲያንን ለማገዝ የተመሰረተው።
በመርሃ ግብሩ ላይ ተጋባዥ እንግዳ የነበሩትና በማማከር አገልግሎት የረጅም ዓመት ልምድ ያላቸው ወይዘሮ አሰፋሽ ኃይለስላሴ ክርስቲያናዊ ቤተሰብና የድህረ ዘመናዊነት ተግዳሮቶች በሚል መሪ ሀሳብ ጽሑፋቸውን ያቀረቡ ሲሆን፣ ድህረ ዘመናዊነት ለክርስቲያን ቤተሰብ እድልም ተግዳሮትም ይዞ ቢመጣም በአንጻሩ ደግሞ ቤተሰባዊ እሴትን እንዲያሽቆለቁል አድርገዋል ሲሉ ተደምጠዋል።
አሰፋች ኃይለስላሴ እባላለሁ። የስነ ልቦና ባለሙያ ነኝ። የ management consultant፣ business አማክራለሁ፣ ቤተሰብ አማክራለሁ፣ አሰልጣኝ ነኝ። እንግዲህ ይሄ ጥናታዊ ጽሁፍ የተዘጋጀው አሁን በዘመናዊነትና በድህረ ዘመናዊነት የክርስትና ክርስቲያናዊ ቤተሰብን እንዴት አድርገን በሞራልና በስብዕና፣ በጥሩ ስብዕና፣ ክርስቲያናዊ personality ወይም ደግሞ ክርስቲያናዊ የሆነ ስነ ስርዓት ቤተሰባችንን እንዴት እንምራ ነው። ምክንያቱም አሁን የመጡ አንዳንድ ዘመናዊነት በእርግጥ ጉዳት ብቻ አለው ብለን አይደለም የምናስበው፣ ጥቅምም አለው። ይኸው አሁን እናንተ የምትጠቀሙበት ቴክኖሎጂ ራሱ አንዱ የጥቅሙ መገለጫ ነው። ቅድም PowerPoint ሳዘጋጅ ነበር፣ ሳቀርብ ነበረ። እነዚህ ሁሉ ጥቅሞች ናቸው። ግን በደንብ በጥልቀት ደግሞ አንዳንድ ነገሮች አሉ ከእግዚአብሔር ሕልውና ጋራ የሚቃረኑ፣ ከእውነት ጋር የሚቃረኑ። ለምሳሌ የእግዚአብሔርን እውነት በትክክል እንትን ላይባል ይችላል በዚህ በዘመናዊነት። እና ልጆቻችን ደግሞ በእግዚአብሔር ፍርሃት እንዲያድጉ ያስፈልጋል። ቤተሰብ በእግዚአብሔር ፍርሃት ሊመራና በዛው በእንትኑ ሊቀጥል ያስፈልጋል። ስለዚህ አሁን ያሉ የዘመናዊነትም ሆነ የድህረ ዘመናዊነትም የድህረ ድህረ ዘመናዊነትም ተጽዕኖ፣ በጎ ያልሆነ ተጽዕኖ ፈጥሮ ቤተሰቦቻችን በችግር ላይ እንዳይወድቁ፣ ልጆቻችን integrity እንዳያጡ፣ የእግዚአብሔር ፍርሃት እንዳያጡ ለማድረግ ነው። ምንድን ነው ጉዳቱ? ምኑ ላይ ነው? ጥቅሙስ ምኑ ላይ ነው? እኛስ የትኛውን ጥለን የትኛውን መያዝ አለብን? ሁሉንም በደምሳሳው በቃ አያስፈልግም ልንል አንችልም። ስለ እግዚአብሔር እውነት እኮ በኦንላይን እየተነገረ ነው አደለ? ስለዚህ ይህንን የቤተሰባዊ ክርስቲያናዊ ቤተሰብን መሰረቱ እንዳይጥል ለማድረግ ነው ይሄ ጥናታዊ ጽሑፍ የቀረበው።